የማክበር ሰላምታችን በያላችሁበት ይድረሳችሁ በማለት የዕለተ ቅዳሜ ነሐሴ 28 ቀን 2014 ዓ.ም የሰዓቱን ዜናዎች ይዘንላችሁ የቀረብነው የእኛ ቴሌቪዥን የዜና ዝግጅት ክፍል ባልደረቦች ከመላው ቴክኒሽያኖችና ባለሙያዎች ጋር በመሆን ነው። እንደምን አምሽታችኋል። እንደተለመደው የአገር ውስጥ የውጭና ስፖርታዊ መረጃዎችን እናቀብላችኋለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ከዜናዎቹ ጋር ተስፋዬ ይርጉም። የአሜሪካው ልዩ መልእክተኛ ወደ ኢትዮጵያ ሊመጡ መሆኑ ተገለጸ። የአሜሪካው ፕሬዝዳንት ጆ ባይደን የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር በሰሜን ኢትዮጵያ እንደ አዲስ የተቀሰቀሰውን ጦርነት አስመልክተው ለመነጋገር ወደ ኢትዮጵያ እንደሚመጡ ተሰምቷል። የፕሬዝዳንት ጆ ባይደን ጽሕፈት ቤት ዋይት ሀውስ እንዳስታወቀው አምባሳደር ማይክ ሀመር በዚህ ሳምንት ማብቂያ ላይ ወደ ኢትዮጵያ የሚያደርጉት ጉዞ ዋነኛ አጀንዳቸው የሰሜን ኢትዮጵያ ቀውስ ይሆናል። በሰኔ ወር ላይ የአፍሪካ ቀንድ ልዩ መልእክተኛነት ኃላፊነታቸውን የጀመሩት አምባሳደር ሀመር ከሳምንታት በፊት ወደ ኢትዮጵያ መጥተው አዲስ አበባና መቀሌ ላይ ከኢትዮጵያ መንግስት ባለስልጣናትና ከትግራይ አመራሮች ጋር መወያየታቸው ይታወሳል። ባለፈው መጋቢት ወር የሰብአዊ እርዳታን ለማቅረብ ተደርሶ የነበረው የተኩስ አቁም ነሐሴ 18 ቀን 2014 ዓ.ም በተቀሰቀሰው ጦርነት ፈርሶ በበርካታ አካባቢዎች ውጊያዎች እየተካሄዱ መሆናቸውን ዘገባዎች ያመለክታሉ። የትግራይ ኃይሎችና መንግስት በአማራ ክልል የሰሜን ወሎ ዞን እና የትግራይ ክልል በሚዋሰኑባቸው አካባቢዎች የተቀሰቀሰውን የአሁኑን ጦርነት በመጀመር ረገድ አንዳቸው ሌላኛቸውን የሚከሱ ሲሆን በአፋር ክልል በኩልም ግጭት መኖሩ ተገልጿል። ባለፉት ቀናት ጦርነቱ ወደ ተለያዩ አካባቢዎች መስፋፋቱ የተነገረ ሲሆን መንግስት የህወሓት ኃይሎች ጦርነቱን በተለያዩ ቦታዎች ላይ ከፍቷል ሲል ከሷል። የትግራይ ኃይሎችም አዋሳኝ ከሆኑት የአማራ ክልል ቦታዎች በተጨማሪ በኤርትራ በኩልም መጠነ ሰፊ ጥቃት ተከፍቶብናል ብለዋል። ልዩ መልእክተኛው አሁን የሚያደርጉት ጉዞ የተኩስ አቁም ፈርሶ ጦርነት ካገረሸ በኋላ ሲሆን ዋይት ሀውስ ስለ ሐመር ጉብኝት እንዳለው ልዩ መልእክተኛው ሁሉም ተፋላሚ ወገኖች ጦርነት አቁመው የሰላም ንግግር እንዲጀምሩ የፕሬዝደንት ባይደንን መልእክት ያስተላልፋሉ ተብሏል። በኦነግ ሸኔ ቡድን ሶስት ባንኮች መዘረፋቸው ተሰማ። በኦሮሚያ ክልል ሆሮ ጉድሩ ዞን አሙሩ ወረዳ ሶስት ባንኮች በኦነግ ሸኔ ቡድን መዘረፋቸውን የአካባቢው ነዋሪዎች አስታውቀዋል። የአካባቢው ነዋሪዎች እንዳሉት ከሆነ በኦሮሚያ ክልል ሆሮ ጉድሩ ዞን አሙሩ ወረዳ በሕዝብ ተወካዮች ምክር ቤት ሽብርተኛ ተብሎ የተፈረጀው የኦነግ ሸኔ ቡድን የኢትዮጵያ ንግድ ባንክ፣ አዋሽ ባንክና ኦሮሚያ ህብረት ስራ ባንክ በድምሩ የሶስት ባንኮችን መግቢያ በርና ካዝና በመስበር ዘረፋ ፈጽመዋል ብለዋል። በተጨማሪም በኦሮሚያ ክልል ሆሮ ጉድሩ ዞን አሙሩ ወረዳ አጋምሳ ከተማ እንዲሁም በተለያዩ አካባቢዎችና በኦሮሚያ ክልል ምስራቅ ወለጋ ዞን ኪረሙ ወረዳ ሃሮ ከተማ የኦነግ ሸኔ ቡድን በዜጎች ላይ እንዲሁም በመንግስት ተቋማትና ግለሰቦች ንብረት ላይ ጥቃት እያደረሰና እየዘረፈ እንደሚገኝም ነዋሪዎቹ አረጋግጠዋል። የአካባቢው ነዋሪዎች መረጃ እንደሚያስረዳው ከነሐሴ 23 እስከ ነሐሴ 25 ቀን 2014 ዓ.ም ባሉት ተከታታይ 3 ቀናት ብቻ በአጋምሳ ከተማ የተለያዩ ቦታዎች በኦነግ ሸኔ ቡድን 11 ሰዎች የተገደሉ ሲሆን ሌሎች 11 ሰዎች ላይ ቀላልና ከባድ የአካል መቁሰል ደርሶባቸዋል። እንዲሁም ከ20 ያላነሱ ሰዎች ደግሞ መፈናቀላቸውንም ተናግረዋል። በተጨማሪም ከ20 በላይ የሚሆኑ የአካባቢው ነዋሪዎች ቤት እንደወደመና በገንዘብ ያልተተመነ ሀብት ማለትም የቁም ከብቶች፣ የግብርና ምርቶች፣ የቤት ቁሳቁስና ሌሎች ንብረቶችም ተዘርፈዋል ነው የተባለው። በጉራጌ ዞን የሚገኙ የኢትዮጵያ ንግድ ባንክ ቅርንጫፎች በመዘጋታቸው ገንዘባቸውን ማንቀሳቀስ እንዳልቻሉ ነዋሪዎች ተናገሩ። በጉራጌ ዞን በሚገኙ ወረዳዎችና ከተማዎች ለ2 ቀናት ከተደረገው የስራ ማቆምና የቤት ውስጥ መቀመጥ አድማ ወዲህ በዞኑ የሚገኘው የኢትዮጵያ ንግድ ባንክ ቅርንጫፎች መዘጋታቸውን የአካባቢው ነዋሪዎች ተናግረዋል። በዚህም በወልቂጤ ከተማ እንዲሁም በሌሎች ወረዳዎች የኢትዮጵያ ንግድ ባንክ ቅርንጫፎች አገልግሎት እየሰጡ ባለመሆናቸው ገንዘባቸውን ማንቀሳቀስ እንዳልቻሉ ገልጸዋል። ስለ ጉዳዩ ሁኔታውን ያስረዱት የወልቂጤ ከተማ ነዋሪ አቶ መስፍን አበራ ባንኩ ያለ ቅድመ ማስጠንቀቂያ ከስራ ማቆም አድማው ቀን ጀምሮ ዝግ በመሆኑ ገንዘባችንን ማንቀሳቀስ አልቻልንም ብለዋል። አክለውም ስለ ጉዳዩ ማብራሪያ እንዲሰጡን የጠየቅናቸው የባንክ አስተዳደሮችም ትዕዛዝ ተሰጥቶን ነው ብለውናል ሲሉ ለየኛ ቲቪ ነግረውናል።
እንደ አቶ መስፍን ገለጻ የባንኩ መዘጋት የጉራጌ ሕዝብ ካነሳው ከክልል የመደራጀት ጥያቄ ጋር የሚያያዝ ነው ብለውናል። በተጨማሪም የመንግስት ሰራተኞች ደሞዛቸው የሚገባው በንግድ ባንክ በኩል ቢሆንም ዝግ በመሆኑ ምክንያት መቸገራቸውን አንስተዋል። የበዓል ወቅት ከመሆኑ ጋር ተያይዞም ህዝቡ እየተቸገረ ነው ሲሉ ለየኛ ቲቪ ተናግረዋል። በዞኑ በሚገኙ ወረዳዎችም በተመሳሳይ ሁኔታ የባንኩ ቅርንጫፎች ዝግ በመሆናቸው ተጠቃሚዎች ፊታቸውን ወደ ሌሎች ባንኮች ማድረጋቸውን አቶ መስፍን አበራ ገልጸውልናል። የአካባቢው ተወላጆች በሚሰባሰቡበት ወቅት ላይ የኢትዮጵያ ንግድ ባንክ አገልግሎት መስጠት ማቆሙ አግባብ አይደለም ሲሉም አቶ መስፍን ቅሬታቸውን አቅርበዋል። የእኛ ቲቪ ስለ ጉዳዩ የኢትዮጵያ ንግድ ባንክ ዋናው መስሪያ ቤት ምላሽ እንዲሰጥ ያደረገው ጥረት አልተሳካም። ዘገባው የባልደረባችን ማርቆስ ጎዴቦ ነው። የደቡብ ክልል መስተዳድር ምክር ቤት አሸባሪው ህወሓት ሀገርን ለማፍረስ እያደረገ ያለውን ወረራ አወገዘ። የደቡብ ብሔሮች ብሔረሰቦችና ህዝቦች ክልል መስተዳድር ምክር ቤት በተለያዩ ጉዳዮች ላይ በመምከር ውሳኔ አሳልፏል። የደቡብ ብሔሮች ብሔረሰቦችና ህዝቦች ክልል መስተዳድር ምክር ቤት ትናንትና ባካሄደው 247ኛ መደበኛ ስብሰባው በወቅታዊ ሀገራዊ ጉዳዮች ላይ በስፋት መክሯል። በዚህም ምክር ቤቱ የደቡብ ብሔሮች ብሔረሰቦችና ህዝቦች ክልል መንግስት የደቡብ ኢትዮጵያ ክልል የምስረታና ነባሩን ክልል በአዲስ ክልል የማደራጀት ተግባር ማስፈጸሚያ ፕሮጀክት ጽሕፈት ቤት ማቋቋሚያና የአሰራር ስርዓት መወሰኛ ደንብ ላይ ተወያይቶ ውሳኔ አስተላልፏል። ከሰሜኑ ጦርነት ጋር በተያያዘ መንግስት ለሰላም ያለውን ጽኑ አቋም በተኩስ አቁም ማሳየቱንና አርሶ አደሩ ከነበረበት የጦርነት ስጋት ወጥቶ ወደ ግብርና ስራው እንዲያተኩር ለማድረግ መንግስት የተኩስ አቁም ማድረጉ በምክር ቤቱ ተገልጿል። ሆኖም ግን አሸባሪው ህወሓት መንግስት ለሰላም ያሳየውን ቁርጠኝነት ወደ ጎን በመተው በህዝብ ላይ ግልጽ ወረራ መፈጸሙን ምክር ቤቱ ጠቅሷል። መንግስት የዜጎችን ህይወት ለመታደግ ብሎም በሀገሪቱ ላይ የተቃጣውን ጥቃት ለመመከት ተገዶ የገባበትን ጦርነት መስተዳድር ምክር ቤቱ የሚደግፍ ሲሆን ሂደቱንም በቅርብ እንደሚከታተል አጽንኦት መስጠቱን ከክልሉ ኮሚኒኬሽን ቢሮ የተገኘው መረጃ ያመለክታል። የጎንደር ዩኒቨርሲቲ በተለያዩ የትምህርት መርሃ ግብሮች ያሰለጠናቸውን ከ5000 በላይ ተማሪዎችን አስመረቀ። የጎንደር ዩኒቨርሲቲ በዛሬው ዕለት በተለያዩ የትምህርት መርሃ ግብር ያሰለጠናቸውን 5527 ተማሪዎችን ማስመረቁን አስታውቋል። በምረቃ ስነ ስርዓቱ ላይ የዩኒቨርሲቲው ፕሬዝዳንት ዶክተር አስራት አጸደወይን የዘንድሮ ተመራቂዎች ወቅታዊውን ችግር ተቋቁመው ለዚህ መብቃታቸው ልዩ ያደርጋቸዋል ብለዋል። ተመራቂዎቹ ኢትዮጵያ የገጠማትን ችግር ከመፍታት አኳያ ትልቅ የቤት ስራና ኃላፊነት እንዳለባቸው ዶክተር አስራት አሳስበዋል። አንድነታችን የድላችን ምንጭ ነው ያሉት የዩኒቨርሲቲው ፕሬዝዳንት ሁላችንም ለኢትዮጵያ ሰላምና ደህንነት በጋራ ልንረባረብ ይገባል ብለዋል። ተማሪዎቹ በመደበኛ፣ በተከታታይ፣ በሁለተኛና በሶስተኛ ዲግሪ መርሃ ግብር ትምህርታቸውን ሲከታተሉ የነበሩ ናቸው ተብሏል። የጎንደር ዩኒቨርሲቲ ከ320 በላይ የትምህርት መርሃ ግብሮች እንዳሉ ተነስቷል። በተጨማሪም 10,586 መምህራንና ሰራተኞች እንዳሉትም ፕሬዝዳንቱ አስታውቀዋል። የጎንደር ዩኒቨርሲቲ ከ67 ዓመት በፊት በጤናው ዘርፍ ስራ መጀመሩ የሚታወስ ነው። ክቡራትና ክቡራን ተመልካቾቻችን፣ አሁን ከውጭ የመራረጥናቸውን ዜናዎች እናቀርባለን። ሩሲያ ወደ አውሮፓ የሚሄደውን የጋዝ ማስተላለፊያ መስመር እከፍታለሁ ያለችበትን ቀነ ገደብ መሰረዟን አስታወቀች። ሩሲያ በፈረንጆቹ መስከረም 3 ያቋረጠቻቸውንና ወደ አውሮፓ ጋዝ የሚወስዱትን ትላልቅ መስመሮችን ለመክፈት ያስቀመጠችውን ቀነ ገደብ መሰረዟን አስታውቃለች። ቀነ ገደቡን ላለማክበር ሩሲያ እንደ ምክንያት ያስቀመጠችው በኖርድ ስትሪም የጋዝ ማስተላለፊያ መስመር ላይ ጥገና በሚደረግበት ጊዜ ብልሽት ከደረሰበት በኋላ መሆኑን ሮይተርስ ዘግቧል። ክስተቱ በአውሮፓ ያለውን የክረምት ወቅት ጋዝ አቅርቦት ይጎዳዋል ተብሏል። ለጀርመንና ሌሎች ሀገራት ጋዝ የሚያቀርበው እና በባልቲክ ባህር ስር የተዘረጋው ኖርድ ስትሪም ለ3 ቀናት ጥገና ከተዘጋ በኋላ በዛሬው ዕለት መከፈት ነበረበት። ንብረትነቱ የሩሲያ መንግስት የሆነው የነዳጅ ኩባንያ ጋዝፕሮም በማስተላለፊያ መስመሩ ላይ የተገኘው ፍሰት ካልተስተካከለ ጋዝ ማቅረብ እንደማይቻል አስታውቋል። ኩባንያው መስመሩን ሊከፍት የሚችልበት ጊዜ ገደብ አልተገለጸም። የጀርመን ፓርላማ የውጭ ጉዳይ ኮሚቴ ሰብሳቢ እንደተናገሩት የኩባንያው ምክንያት ሩሲያ በጀርመን ላይ የከፈተችው ስነ ልቦናዊ ጦርነት አካል ነው ሲሉ ጽፈዋል። የአውሮፓ ሕብረት ኮሚሽን ኃላፊ እንደተናገሩት በማስተላለፊያ መስመሮቹ በሚጓጓዝ ነዳጅ ላይ የዋጋ ተመን መቀመጥ አለበት ሲሉ ተናግረዋል። የቡድን ሰባት ሀገራት በሩሲያ ነዳጅ ላይ የመሸጫ ጣሪያ አወጡ። የሩሲያ ዩክሬን ጦርነት ከተጀመረ 6 ወራት ያለፉ ሲሆን ጦርነቱ በዓለም ምግብና ነዳጅ ዋጋ ላይ ጭማሪ እንዲመዘገብ ምክንያት ሆኗል። ይህ በእንዲህ እንዳለ ጦርነቱ በዓለም ዲፕሎማሲ ላይ የተለያዩ መፋለሶችን ያስከተለ ሲሆን ሀገራት ከትብብር ይልቅ ጎራ ለይተው እንዲሰለፉም እያደረገ ይገኛል። አሜሪካና የአውሮፓ ሕብረት በሩሲያ ዩክሬን ጦርነት ላይ በተለያየ መንገድ በመሳተፍ ላይ ሲሆኑ በሩሲያ ላይ ከ6000 በላይ ማዕቀቦችን ጥለዋል። ሩሲያም የአጸፋ እርምጃ በመውሰድ ላይ ስትሆን ማዕቀቡ ለአውሮፓ ሀገራት የምታቀርበውን የጋዝ ሽያጭ እክል አስከትሏል። ይህንንም ተከትሎ 40% ለሚሆኑ የአውሮፓ ሀገራት ነዳጅ ስታቀርብ የነበረችው ሩሲያ በማዕቀቡ ምክንያት ለአውሮፓውያን ነዳጅ መላክ አለመቻሏን በተደጋጋሚ ገልጻለች። በነዳጅ እጥረት እየተፈተነ ያለው የአውሮፓ ሕብረትም በሩሲያ ላይ የጣለውን ማዕቀብ እስከ ማላላት ቢደርስም ሞስኮ ነዳጇን በሚፈለገው ልክ አለመላኳን ሮይተርስ ዘግቧል። የአውሮፓ ባለግዙፍ ኢኮኖሚ ባለቤት የሆኑት ጀርመን፣ ፈረንሳይ፣ ብሪታንያ፣ ቤልጅየም እና ሌሎች ሀገራት በነዳጅ እጥረት እየተፈተኑ ናቸው ተብሏል። እነዚህ ሀገራት ሩሲያ ነዳጇን እንደ ጦር መሳሪያ እየተጠቀመችበት ነው ሲሉም ሞስኮን ከሰዋል። ክቡራትና ክቡራን ተመልካቾቻችን፣ አሁን ደግሞ ስፖርታዊ ትንታኔ የሚያቀርብልን ባልደረባችን ኢሳያስ አሸናፊ ስቱዲዮ ይጠብቀናል። አብረን እንከታተል።
ሰላም የተወደዳችሁ ተመልካቾቻችን፣ የሀገር ውስጥና የባህር ማዶ ስፖርታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። መረጃውን ወደ እናንተ ማድረስላችሁ ኢሳያስ አሸናፊ ነኝ። በቅድሚያም ከሀገር ውስጥ መረጃዎች እንጀምራለን። ቤትኪንግ የኢትዮጵያ ፕሪሚየር ሊግ የ2015 መርሃ ግብር ይፋ ተደረገ። የ2015 የቤትኪንግ የኢትዮጵያ ፕሪሚየር ሊግ አንደኛ ዙር መርሃ ግብር የሊጉ አክሲዮን ማህበር ይፋ አድርጓል። የፊፋና የካፍ የውድድር ፕሮግራሞችን በማየት ለውድድር ዝግጁ የሆኑ ስቴዲየሞችን በመገምገምና የሊጉን ስፖንሰር አስተያየት አካቶ የተዘጋጀው የ2015 ዓ.ም የቤትኪንግ የኢትዮጵያ ፕሪሚየር ሊግ አንደኛ ዙር መርሃ ግብር ታውቋል። መስከረም 20 ቀን 2015 ዓ.ም በባህር ዳር ዓለም አቀፍ ስቴዲየም የሚጀመረው ውድድር ለ5 ሳምንታት በባህር ዳር ቆይታ ካደረገ በኋላ በድሬዳዋ ስቴዲየም ከስድስተኛ እስከ 10ኛ ሳምንት እንዲሁም በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም ከ11ኛ እስከ 15ኛ ሳምንት እንደሚካሄድ ታውቋል። የሁለተኛ ዙር የሊግ ውድድር መርሃ ግብር የስቴዲየሞች ሁኔታ ከተገመገመ በኋላ በቀጣይ ለክለቦች እንደሚገለጽም ታውቋል። ፌዴሬሽኑ በዘርና በሃይማኖት ስያሜ የሚጠሩ ክለቦች የስም ማሻሻያ እንዲያደርጉ አሳሰበ። የኢትዮጵያ እግር ኳስ ፌዴሬሽን በዘርና በሃይማኖት ስያሜ የሚጠሩ ክለቦች የስም ማሻሻያ እንዲያደርጉ አሳስቧል። በፌዴሬሽን ስር የሚከናወኑ የ2015 የሊግ ውድድሮች የዝውውር ጊዜም የተከፈተ ሲሆን ከ2015 ዓ.ም ጀምሮ በሁሉም የሊግ ውድድሮች ላይ የሚሳተፉ ክለቦች ከዘርና ከሃይማኖት ነፃ የሆነ የክለብ መጠሪያ ስያሜ ማሳወቅ እንደሚጠበቅባቸው የእግር ኳስ ፌዴሬሽን አስታውቋል። በአፍሪካ ቻምፒዮንስ ሊግ የቅዱስ ጊዮርጊስ ተጋጣሚ ጨዋታው ከኢትዮጵያ ውጪ ይሁንልኝ ሲል ጠየቀም። የሱዳን እግር ኳስ ክለብ ከኢትዮጵያው ቅዱስ ጊዮርጊስ ጋር የሚያደርገውን የአፍሪካ ቻምፒዮንስ ሊግ የቅድመ ማጣሪያ ጨዋታ ከኢትዮጵያ ውጪ ይሁንልኝ ሲል ካፍን ጠይቋል። አልሂላል ኦምዱርማን እግር ኳስ ክለብ በባህር ዳር ዓለም አቀፍ ስቴዲየም ሊደረግ የታሰበው ውድድር ከኢትዮጵያ ውጪ እንዲሆን የአፍሪካ እግር ኳስ ኮንፌዴሬሽን ካፍን የጠየቀው በደህንነት ስጋት እንደሆነም ታውቋል። ምንም እንኳን የሱዳኑ ክለብ የደህንነት ስጋት ስላለብኝ ጨዋታው ከኢትዮጵያ ውጪ ይሁን ብሎ ይጠይቅ እንጂ የቅዱስ ጊዮርጊስ ክለብ ዋና ስራ አስፈጻሚ አቶ ሰለሞን በቀለ በባህር ዳር ጨዋታ ለማድረግ ምንም አይነት የደህንነት ስጋት እንደሌለም ተናግረዋል። ዋና ስራ አስፈጻሚው በሱዳን ክለብ የቀረበው ጥያቄ በይፋዊ መንገድ ለቅዱስ ጊዮርጊስ የደረሰ ነገር እንደሌለ ከገለጹ በኋላ መስከረም 1 ቀን 2015 ዓ.ም ለማድረግ ከታቀደው ጨዋታ ጋር በተያያዘ ምንም አይነት የደህንነት ስጋት የለም ብለዋል። አቡበከር ናስር በተከታታይ ጨዋታ ግብ አስቆጠረም።
በደቡብ አፍሪካ ሊግ እየተጫወተ ያለው አቡበከር ናስር በተከታታይ ጨዋታ ለቡድኑ ግብ አስቆጥሯል። አቡበከር ናስር ለአዲሱ ክለቡ ማማሎዲ ሰንዳውንስ ለመጀመሪያ ጊዜ በቋሚ አሰላለፍ ውስጥ በመካተት ሙሉ 90 ደቂቃ መጫወት ችሏል። ማመሎዲ በተጠባቂው የሊጉ መርሃ ግብር በሱፐር ስፖርት ዩናይትድ 2-1 የተሸነፈ ሲሆን በጨዋታው አቡበከር ናሲር ጎል ማስቆጠር ችሏል። አቡበከር አራት ጨዋታዎች ላይ ተሰልፎ መጫወት የቻለ ሲሆን ሶስት ግቦችንም ማስቆጠር ችለዋል። በመጨረሻም ዩኤፋ ስምንት ክለቦችን መቅጣቱን አስታወቀም። የአውሮፓ እግር ኳስ ማህበር የ Financial Fair Play ደንብን ጥሰዋል ባላቸው የአውሮፓ ታላላቅ ክለቦች ላይ የገንዘብ ቅጣት ማስተላለፉን ይፋ አድርጓል። የፈረንሳይ ሊግና ጣሊያን ሊግ ክለቦች የገንዘብ ቅጣት የተላለፈባቸው ሲሆን ፒኤስጂ 65 ሚሊዮን ዩሮ እንዲሁም ማርሴና ሞናኮ እያንዳንዳቸው 2 ሚሊዮን ዩሮ የገንዘብ ቅጣት እንደተላለፈባቸው ታውቋል። ኤሲ ሚላን፣ ቤሺክታሽ፣ ጁቬንቱስ፣ ሮማና ኢንተር ሚላን ሌሎች ቅጣት የተላለፈባቸው ክለቦች መሆናቸው ታውቋል። የተወደዳችሁ ተመልካቾቻችን፣ ለምሽቱ የያዝንላችሁ ስፖርታዊ መረጃዎች እስካሁኑን ይመስላሉ። ከመረጃዎቹ ጋር ኢሳያስ አሸናፊ ነበርኩኝ። መልካም ምሽት።
ስለ ስፖርታዊ ትንታኔዎቹ ኢሳያስ አሸናፊን ከልብ እናመሰግናለን። የዕለቱም የእኛ ቴሌቪዥን የዜና እወጃ በዚሁ ተጠናቋል። ከቀሪዎቹ የእኛ ቴሌቪዥን ዝግጅቶች ጋር አብራችሁ እንድትቆዩ እንጋብዛለን። በእኛ በኩል መልካም ምሽት።